እና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኩኝ። በቅድሚያ ወደ ያስኳቸው የሀገር ውስጥ ዜናዎች አልፋለሁ። የበቴ ኡርጌሳ ሞት ፖለቲካዊ ግድያ ነው ሲል ኦነግ አስታወቀም። የኦሮሚያ ነጻነት ግንባር ኦነግ ባወጣው መግለጫም አመራሩ በቴ ኡርጌሳም በፖለቲካዊ ግድያ ነው የሞቱት ብለን እናምናለን ሲል በመግለጫው አስታውቋል። የኦሮሞ ነጻነት ግንባር ሚያዝያ 6 ቀን 2016 ዓመተ ልደት ከአመራሩ በቴ ኡርጌሳ ግድያ ጋር በተያያዘ ባወጣው መግለጫም በክልሉ መንግስት የሚካሄደው ምርመራ እንዳሳሰበውና ግድያውም ፖለቲካዊ ነው ሲል አስታውቋል። የመንግስት የጸጥታ መዋቅር ባህሪያት እና አካሄድ በቀይ ሽብር መጀመሪያ ጊዜያት ይታዩ የነበሩት ሁኔታዎች ጋር የሚመሳሰሉ ናቸው ሲል ፓርቲው በመግለጫው ገልጿል። የበቴ ኡርጌሳ ግድያ በኦሮሚያ ሰላማዊ ትግል ከመቼውም ጊዜ በላይ አደጋ ላይ መሆኑን በግልጽ ያሳየ ነው ያለው ፓርቲው መግለጫው የኦሮሚያ ክልል መንግስት ከግድያው ጋር በተያያዘ እያካሄድኩት ነው ባለው ምርመራ ገና ከጅምሩ ተአማኒነት የጎደለው ተግባር እየፈጸመ ነው ሲልም ትችቱንም ሰንዝሯል። በክልሉ መንግስት በመካሄድ ላይ ያለው ምርመራ ገለልተኛ ላለመሆኑን ማስረጃ በማጥፋት ላይ ስለመሆኑም የተሳሳተ መረጃ በመንዛት እና የማስቀየስ ስራ እየተከናወነ ስለመሆኑም ተአማኒነት ያላቸው መረጃዎች ደርሰውኛል በማለት ፓርቲው በመግለጫው አስታውቋል። ከመረጃዎቹ መካከልም አንደኛው አባሉ በቴ ኡርጌሳ ከግድያው በፊት ከማረፊያው አበባ ግራዝማች ሆቴል በጸጥታ ኃይሎች መወሰዱን፣ ሁለተኛው ደግሞ የመንግስት የጸጥታ ኃይሎች ከሆቴሉ እየጎተቱ ሲወስዱት በከፍተኛ ሁኔታ እየደበደቡት እንደነበር ገልጿል። ሶስተኛ የአይን እማኝ ሊሆን የሚችለው የማረፊያ ሆቴሉ ጠባቂ መረጃ እንዳያወጣ በሚል እንዲሰወር ተደርጓል ያለ ሲሆን ታግቶ አሊያም ተገድሎ ሊሆንም ይችላል በማለት ፓርቲው ገልጿል። አራተኛው የታጠቁ የመንግስት የጸጥታ መለዮ ልብስ ያደረጉ ሰዎች በቴ ኡርጌሳን መኪና ላይ ሲጭኑት ወደ ቆሻሻ መጣያ ቦታም ሲወስዱት እናም ከመኪና አውርደው እጁን ወደ ኋላ በማሰር ብዙ ጥይት እንዳርከፈከፉበት የተመለከቱ የአካባቢው ምስክሮችም እንደገለጹለት ፓርቲው ገልጿል። አምስተኛ ከክልሉ መንግስትና ከገዢው የብልጽግና ፓርቲ ጋር የጠበቀ ግንኙነት ያላቸው ቡድኖች እና ግለሰቦች ግድያው የቤተሰብ ጠብ ጋር በማገናኘት ለማሳነስ ጥረት እያደረጉ እንደሚገኙ መገንዘቡን እና የኦሮሚያ ክልል የምስራቅ ሸዋ ዞን የመቂ ከተማ ፖሊስ መርማሪ ቡድን ሚያዝያ 3 ቀን 2016 ዓመተ ልደት ማቋቋሙን እናም ከህግ እና ከኦሮሞ ባህል ያፈነገጠ ተግባር እያከናወነ እንደሚገኝ በጉዳዩ ዙሪያ መረጃ ያላቸው ሰዎች ለፓርቲው ሪፖርት እንዳደረሱት አስታውቋል። ባለፉት 5 ዓመታት በሰላማዊ መንገድ በፖለቲካ ባህል እና ሰብአዊ መብት ዙሪያ የሚንቀሳቀሱ ሰዎች ላይ የተፈጸሙ ግድያዎች አፈጻጸማቸው እንዲሁም በእነዚሁ ግድያዎች ላይ የተከናወኑ ምርመራ ተብዮች አካሄዳቸውም ሆነ ከምርመራው በኋላ የታየ ፍትህ አለመኖሩ ማሳያ ናቸው ሲል ፓርቲው ገልጿል። የሰብአዊ መብት ተሟጋች ድርጅቶቹ ሂውማን ራይትስ ዎች፣ አምነስቲ ኢንተርናሽናል እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን፣ የመንግስታቱ ድርጅት እንዲሁም የአፍሪካ ህብረት እና የዲፕሎማሲው ማህበረሰብ ገለልተኛ ምርመራ እንዲከናወን ግፊት እንዲያደርጉ ኦነግ ጠይቋል። የመንግስት የጸጥታ መዋቅር ባህሪያት እና አካሄድ በቀይ ሽብር መጀመሪያ ጊዜያት የታዩ የነበሩ ሁኔታዎች ጋር የሚመሳሰሉ ናቸው ሲል ፓርቲው ገልጿል። የኦሮሞ ህዝብ ሁኔታዎች በትኩረት እንዲከታተል ሲል ምክረ ሀሳቡን ያስቀመጠው የኦነግ መግለጫም የኦሮሞ ህዝብ እና ሁሉም ኢትዮጵያዊ መሪዎቹ እንዳይጎዱበት የመንግስት የጸጥታ ኃይሎች እንቅስቃሴ በጥንቃቄ ሊያጤን ይገባልም ብሏል። ኢሰብአዊ ድርጊቶች ሊወገዙ ይገባል ብሎ እንደሚያምንም ፓርቲው በተጨማሪም አስታውቋል። ኦነግ የፖለቲከኛው ግድያ በገለልተኛ አካላት እንዲጣራ በማለትም በመግለጫው አጽንኦት በመስጠትም ገልጿል። ባለፉት 3 ቀናት ከ3000 በላይ ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው በመመለስ ላይ መሆናቸው ተገለጸም። ከሚያዝያ 4 እስከ ሚያዝያ 7 ቀን 2016 ዓመተ ልደት ድረስ ለ3 ቀናት በተከናወነ ዜጎችን ከሳዑዲ አረቢያ ወደ ሀገር ቤት የመመለስ ስራ ከ3000 በላይ ኢትዮጵያውያን መመለስ መቻሉን ተገልጿል። ሚያዝያ 7 ቀን 2016 ዓመተ ልደት በሶስት ዙር በረራ በተከናወነ በሳዑዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ 1192 ኢትዮጵያውያንን ወደ ሀገራቸው መመለሳቸውን ሴቶችና ማህበራዊ ጉዳዮች ሚኒስቴር ባወጣው መረጃም ተመላክቷል። ወደ ሀገር ከተመለሱ 1192 ዜጎች ውስጥ 1078 ወንዶች፣ 89 ሴቶች፣ 5 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እና 20 ጨቅላ ህጻናት መሆናቸውንም በመረጃው ጠቁሟል። ለተመላሽ ዜጎች በአየር ማረፊያና በማቆሚያ ማዕከላት ተገቢውን ድጋፍ እና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛልም ብሏል። በኮሪደር ልማት ዝግ ሆነው የቆዩ መንገዶች ለተሽከርካሪ መከፈታቸውን የአዲስ አበባ ፖሊስ አስታወቀም። በኮሪደር ልማት ምክንያት ከመጋቢት 16 ቀን 2016 ዓመተ ልደት ጨምሮ ከ4 ኪሎ እስከ ፒያሳ ያለው መስመር የራስ መኮንን ድልድይ እየተሰራ በመሆኑ ተዘግቶ የነበረው መንገድ በከፊል መከፈቱን የአዲስ አበባ ፖሊስ ባወጣው መግለጫ አስታውቋል። በዚህም መሰረት ከደጃች ውቤ በአፍንጮ በር ወደ ራስ መኮንን ድልድይ፣ ከባሻ ወልዴ ችሎት በቱሪስት ሆቴል ራስ መኮንን ድልድይ አፍንጮ በር፣ ከዳኑ ሆስፒታል እስከ ቱሪስት ሆቴል በመውጣት ወደ ራስ መኮንን ድልድይ አፍንጮ በር፣ ከአራዳ መስተዳደር ወደ ዳኑ ሆስፒታል መውረጃ በአንድ አቅጣጫ ብቻ አሽከርካሪዎች መጠቀም እንደሚችሉ የአዲስ አበባ ፖሊስ መግለጫ አስታውቋል። ልዩ ልዩ የልማት ስራዎች እየተከናወኑ በመሆኑን ለአጭር ሆነ ለረዥም ጊዜ ተሽከርካሪን አቁሞ መሄድ ፍጹም ክልክል መሆኑን አሽከርካሪዎች ተገንዝበው የትራፊክ ምልክትና ማመልከቻዎች አክብረው ራሳቸውንና ሌሎችን ከመንገድ ላይ የትራፊክ አደጋ እየጠበቁ መንገዱን መጠቀም እንደሚችሉም የአዲስ አበባ ፖሊስ አስታውቋል። በግፍ ለ3 ወራት ያለ ጥፋታቸው ታስረው የነበሩት የነቀምት ፈትህ መስጂድ ኮሚቴዎችና ሙስሊሞች ከእስር መለቀቃቸው ተሰማም። በኦሮሚያ ክልል ነቀምት ከተማ የሚገኘው ፈትህ መስጂድ ካላስረከባችሁኝ በማለት መጅሊሱ ከህዝቡ ይሁንታ ውጪም መስጂዱን በኃይል ለመቆጣጠር ትላልቅ እንቅስቃሴዎችን ማድረጉን የአካባቢው ሙስሊሞች ለሚዛን ገልጸዋል። በተደጋጋሚ በርካታ የአካባቢው ማህበረሰብ ለእስር መዳረጉን፣ እስከ ግድያ ሙከራ መጅሊሱ በላካቸው አካላት መፈጸሙንና ለህግ እንኳን አለመቅረባቸው ለሚዛን በተደጋጋሚ ሲገልጹም ቆይተዋል። መጅሊሱ የመጨረሻ እንቅስቃሴው ያደረገው ኮሚቴውን በማሳሰር፣ በፖሊስ በማስፈራራት መስጂዱን እረከባለሁ በማለት ማህተሙንና ገንዘቡን ተጠቅሞ አሳስሯቸው እንደነበር ለጉዳዩ ቅርበት ያላቸው ምንጮች ለሚዛን ገልጸዋል። ሆኖም ኮሚቴዎቹ ህዝቡ አናግሩ፣ እኛ ምንም አይነት mandate የለንም በማለት ተስፋ አስቆራጭ ምላሽ መስጠታቸውንም ገልጸውልን የታሰሩት አባላቶች በሚያሳፍር መልኩ በዚሁ መጅሊስ ጠቋሚነት መሆኑንም አክለውልናል። በዚህም ሳቢያ በግፍ ከመስጂዱ ተወስደው ታስረው የነበሩት የታላቁ ፍትህ መስጂድ ኮሚቴዎች ሽማግሌዎችና አባቶች በሐሰት ክስ ተመስርቶባቸው ኦነግ ሸኔ ናቸው በሚል ፍርድ ቤት በቀጠሮ ሲመላለሱ መቆየታቸውንም ስንዘግብላችሁ እንደነበርም አይዘነጋም። የነቀምት ፍትህ መስጂድ አባላት ከሰሞኑ ፍርድ ቤት ከቀረቡም በኋላ ዋስ መለቀቃቸውንም ሚዛን ከምንጮቹ ባገኘው መረጃም ተመልክቷል። የነቀምት ፍትህ መስጂድ ኮሚቴዎች በአሁኑ ሰዓት ተለቀው ከቤተሰቦቻቸው ጋር መገናኘታቸውንም ምንጮቻችን ገልጸውልናል። በዩኔስኮ በማይዳሰስ ቅርስነት የተመዘገበው የሻወል ዒድ በዓል በድምቀት እንደሚከበርና እየተከበረ እንደሚገኝ የሐረሪ ክልል መንግስት አስታወቀም። በቅርቡ በዓለም አቀፍ የማይዳሰስ ቅርስነት የተመዘገበው የሸወል ዒድ በተለይም በሐረሪ ክልል ቀን ተሰጥቶት በየዓመቱ በድምቀት እንደሚከበር ይታወቃል። በአቶ ኦርዲን በድሪ የምትመራው ሐረሪ ክልል የከተማዋ ታሪካዊ ቦታዎችን ጀጎልን ጨምሮ እድሳት በማድረግ በማስዋብ ለሀገር ውስጥና ለውጭ ቱሪስቶች ለቱሪዝሙ ክፍት ማድረጋቸው የሚታወስ ነው። በሐረሪ ክልል ቱሪስቶች ታሪክን ለማወቅ፣ ባህልን ለማወቅ ሲመጡ አንዱ የሚያገኙት ታሪካዊ ሀብት የማይዳሰሰው የሻወል ኢድ መሆኑንም ጠቁሟል። በሐረሪ ክልል በዘንድሮ ዓመትም የሻወል ኢድ በደማቅ ሁኔታ እየተከበረ እንደሚገኝ ለማወቅም ተችሏል። ለሻወል ዒድ በዓልም የተለያዩ ምሁራን፣ የመንግስት ባለስልጣናት እንዲታደሙና ታሪካዊ ቦታን እንዲጎበኙ ጥሪ መደረጉንም የሚዛን ምንጮች አስረድተዋል። በቅድሚያ ራስዎትን ቢያስተዋውቁልኝ፣ በዛው እንትን ለመተዋወቅም ለ audience ኦች ወይም ለዛው ማስታወቂያ ያህል ማለት ነው።
Okay፣ ስሜ ሳሚ አብዱላሲ፣ የሐረሪ ክልል ባህል ቅርስና ቱሪዝም የቱሪዝም ዳይሬክቶሬት ዳይሬክተር ነው።
ስላገኘሁት በጣም ደስ ብሎኛል። ያው በሐረሪ ክልል በየዓመቱ የሻወል ዒድን በድምቀት እንደሚከበር ይታወቃልና እንደው ሲከበር፣ በዓሉ ሲከበር በምን አይነት መልኩ ነው የሚከናወነው? ምን ምን ነገራቶች ይከናወኑበታል? ክንውኖቹ ምን ይመስላሉ? ምንድን ነው የሚደረጉት? የሚለው ብንነሳ።
እሺ፣ ያው ሸዋሊድ ከሀረሪ ክልል ባህል ቱሪዝም ያው ከሀረሪ ክልል ከምታከብረው በዋነኝነት ባህላዊ cultural festival ውስጥ አንደኛው ዋነኛው የሸዋሊድ ነው ማለት ነው። ከእሱ ጋር የተያያዘ ያው በየአመቱ ያ ነገር የባህሉ ትውፊቱ ባለቀቀ መልኩ የሚከበርበት ሁኔታዎች ነው ያሉት። እንደ መንግስትም ደረጃ ያው የራሱን ድርሻ ተወጥቶ የመክፈቻ ፕሮግራሞች እንደዛውም ፕሮግራሙን በ tentative ፕሮግራሞች እንትን ብሎ almost ለ2 ቀን ለ3 ቀን የሚሆን ፕሮግራሞች ያዘጋጃል። ዛሬ መክፈቻ ፕሮግራም የተደረገበት ሁኔታዎች ነው ያሉት። ዛሬ በዚህ ዓመት ደግሞ በጣም ለየት የሚያደርገው በዩኔስኮ የተመዘገበበት ሁኔታዎች ነው ያሉት ነው። ያንን almost the third crown ነው፣ ሶስተኛው crown ነው የሚባለው ሀረር ላይ እስከዛሬ በዩኔስኮ ደረጃ ላይ ሶስት ሰርተፊኬቶች ነው ያላት ማለት ነው። አንደኛው በቅርስነት 2006 ላይ የተመዘገበው፣ በ City of Peace Prize certified የሆነችበት፣ at the same time ደግሞ ይሄኛው ደግሞ በዩኔስኮ በሰርተፊኬት register የተደረገበት የሸዋሊድ በማይዳሰሱ ቅርሶች ዋነኛው ነው ማለት ነው። ከእሱ አኳያ ላይ ዛሬ የሰርተፊኬት ርክክብ የተደረገበት፣ እንደዛው ደግሞ ቢልቦርድ የተመረቀበት፣ መድረክም ተዘጋጅቶ መክፈቻ ፕሮግራም የተደረገበት ነው ያለው። ዛሬ ከሰዓትም አንዳንድ ፕሮግራሞች ይቀጥላሉ። የማታ ደግሞ በዋነኝነት ደግሞ የመውሉዱ ይሄ cultural ፌስቲቫሉ የሚቀጥልበት ሁኔታዎች አሉ። የወጣቶች ፕሮግራም አለ። እንደዛው ደግሞ የእናቶች የአባቶች ፕሮግራሞች የሚቀጥሉበት ሁኔታዎች ነው ያሉት ማለት ነው። Last most ፕሮግራሙ ያው እስከ ነገ ይቀጥላል።
ባለድርሻ አካላትን invite ማድረጋችሁን ሰምቻለሁ እና ምናልባት ይህንንም አሁን ካሉት ceremony ዎች ጋር በተያያዘ ነው ወይንስ ምናልባት የሚጎበኙ ሌሎች ነገራቶች በዛው ለማሳየት ፈልጋችሁ ነው?
በዋነኝነት ይህንን ፕሮግራም ሲከበሩ ከዚህ በፊትም ያው ሚኒስትሮቻችን የሚገኙበት፣ higher official ኦች የሚገኙበት ሁኔታዎች አሉ። እንደዛ ደግሞ አምባሳደሮች ይመጣሉ፣ የውጭ ዲፕሎማቶች የሚመጡበት ሁኔታዎች አሉ ማለት ነው። በዚህ ዓመት ላይም በዋነኝነት ይህን ሴክተር የሚመራው በሚኒስትር ደረጃ የቱሪዝም ሚኒስተር የተገኘበት ሁኔታዎች አለ። ዋና ሚኒስትሩ፣ ሁለቱ ሚኒስትር ዴኤታዎች እዚህ ሀረር ነው የሚገኙት። እንደዛ ደግሞ የባህል እና ስፖርት ሚኒስተር ዋና ሚኒስትሩ እንደዛም ሁለቱም ከስር ያሉ ሚኒስትር ዴኤታዎች እዚህ የተገኙበት ሁኔታዎች አሉ። እዚህም ደግሞ ቅርስ ጥበቃ ባለስልጣንም እዚህ ያለበት፣ እንደዛውም ደግሞ higher official ሌላ ሚኒስትሮች ከአምባሳደር ደረጃ እዚህ የተገኙበት ሁኔታዎች አሉ ማለት ነው። ፕሮግራሙ በጣም በሰፊ ሁኔታ ነው የሚዘጋጀው። እንደ የሀገር ውስጥም የውጭ ሀገር ሚዲያዎችም አሉ። እንደዛው ደግሞ ሌላም የክብር እንግዶቻችን አሉ ማለት ነው።
ባህላዊ ነው። ባህላዊነቱ ሁለት መልክ ያለው ነው። አንደኛ ድል ጋር የሚያያዘው ፖለቲካዊ መልኩ አንደኛው፣ በሁለት መልክ ልናየው እንችላለን። ሁለተኛው ደግሞ ማህበራዊ መልኩ ነው። ማህበራዊ መልኩ ወጣቶች የሚገናኙበት፣ ስለ ባህላቸው፣ ስለ ታሪካቸው እና ስለ ትውፊቶቻቸው ሁሉ በአጠቃላይ የሚያንጸባርቁበት፣ ስለ ጋብቻ፣ የጋብቻ ሁኔታ፣ ጋብቻ እንዲፈጥሩ፣ እንዲተያዩ፣ እንዲተዋወቁ የሚያደርግ ጥንታዊ የሆነ እንትን ነው እና ከባህል አኳያ ሌላ ልዩ ልዩ ቅርሶቻቸውም እንትኖቻቸውም ሰሞኑን ያው እንዳየኸው ልዩ ልዩ ዝግጅቶች ሲከበር ነው የዋለው እና እያደገ የሚሄድ ነው እና በሌሎችም ሀገሮች አለ። በእኛ ሀገር ብቻ አይደለም። በግብፅም አለ፣ በሞሮኮም አለ፣ በቱኒዚያም አለ፣ በናይጄሪያም አለ። እንደዚሁ ብሔራዊ ማነው የግል ክልል የሀገር በዓል ሆኖ ይቀጥላል እና ሰፊ እንትን ያለው ነው። አሁን capitalize እየተደረገ ያለው የኢማም አህመድ ኢብራሂም ድል፣ በዚህ በሽምብራ ኩሬ ድል ምክንያት እሳቸው የዛ ያን መታሰቢያ በማድረግ ያን በማስታወስ የሚደረግ፣ ተጨማሪ ደግሞ ኑር ሙጃሂድም አሉ፣ አፄ ገላውዴዎስን ድል ያደረጉ፣ እሳቸውንም በማስታወስ የሚከበር እየተደረገ ነው። እንግዲህ ሌሎችም በዓሎች ይሄ በሸዋሊድ ይነሳሉ። የሀረር ረቂቅና ተጨባጭ ቅርሶች ሁሉ እየተነሱ በነዛ ጉዳዮች ላይ ንግግር ይደረጋል። ለምሳሌ በሀረር ሙዚቃ ላይ ሊሆን ይችላል፣ በሀረር ዚክር ላይ ሊሆን ይችላል፣ በሀረር የሙዚቃ መሳሪያዎች ላይ ሊሆን ይችላል፣ በሀረር ቅርሶች ላይ ሊሆን ይችላል። በዚህ ቀን 2 ቀን 3 ቀን ስለሆነ የሚከበረው እነዚህ ነገሮች ሁሉ እየተነሱ ይሄዳሉ። ግን ይሄ አሁን ያለው በወቅቱ ነው። ወደፊት በሌሎች ሀገሮች እንደሚደረገው ደግሞ ሰፊ parade ከረዥም ኪሎ ሜትር የሚያቋርጥ parade የሴቶች፣ የትልቅ ሴቶች፣ የወጣት ሴቶች፣ የወንዶች፣ የትልቅ አዛውንቶች የስፖርት ትርኢት፣ የዚህ ደግሞ እንግዲህ ጋሻና ጦር የያዙ ሰዎች እና እንደዚህ እያለ የፈረሰኞች ጉግስ እየተባለ እያደገ እያደገ ይሄድና በብሔራዊ መልክም ያለው እስኪመስል ድረስ መድረስ ይችላል።
መልካም። እንደው ከመቼ ጀምሮ ነው?
ነገሩ ጥንታዊ ነው። ጥንታዊነት አለው። አሁን ኢማም አህመድ ኢብራሂም ከወሰድን 500 ዓመት ሊመጣ ነው። ኑር ሙጃሂድንም ከወሰድን ከዛ ጋር ተቀራራቢ ነው እና ከዛ በፊት ነበር ወይስ አልነበረም? መቼ ነው የተከበረው የሚባለው? ረዥም ጊዜ ከዚህ ከኢማም አህመድ አሁን ባህላዊ aspect ኡን ያየን እንደሆነ የወጣቶች መተጫጨት፣ መጋባት ከወሰድን የቆየ ሊሆን ይችላል። እንደውም ምናልባት pre Islamic ም ሊሆን ይችላል። We never know። ሀረሪዎች ግን ይህን በሸዋል ዒድ አካባቢ በዚህ አካባቢ ያን መሰረት በማድረግ ያከብሩታል። ወጣቶች ማታ ምንድነው በጭፈራም በምንም በምንም ይገናኛሉ። የቤተሰብ ቁጥጥር አለው። የወንድም፣ የእህት፣ የአባት የምናምን እዚህ አይነት ቁጥጥር አለው። ብቻ ግን የዛን ጊዜ የምትፈልገውን ባል ለመምረጥ፣ የሚፈልጋትን ሚስት ለመምረጥ አጋጣሚ ይፈጠራል ማለት ነው። ጊዜው ግን ይሄን ያክል ነው ማለት ያስቸግራል።
አሁን ያው መቼም የሰላም ከተማ የምትባለው City of Peace ላይ ነው ያሉት እና ሀረር ነው ያሉት እና እንደው የሻወል ኢድም ላይ ነው ተካፋይ ስለሆኑም እንደው ድባቡ ምን ይመስላል? ድባቡ ምን ይመስላል? ሀረር እንዴት አገኟት?
በጣም በጣም እንትን ነው እንግዲህ ካለፉት 4 ቀናት፣ 3 ቀናት፣ 4 ቀናት ጀምሮ ብዙ ነገሮች እየተደረጉ ነው። አንደኛ በዓሉን ለማክበር በግለሰብ ደረጃ አካባቢውን ማጽዳት፣ ቤቱን ቀለም መቀባት እና ሌሎች ማስዋቢያ ነገሮችን ማድረግ፣ ለምሳሌ ልዩ ልዩ ቀለሞችን መቀባት፣ የደበዘዙ ነገሮችን ማጉላት፣ ቤቶችን በመብራት ማስጌጥ ሲደረግ ከዛ በኋላ ደግሞ ትላንት ደግሞ የዚክር ምሽት ነበረ። በሁለቱ ቦታዎች አውሽሉ ማህመድ የሚባል መስጊድ አለ እዛ አካባቢ እና እዚህ አሱምበሪ አካባቢ ተደርጎ ዚክር ሲደረግ ሴቶች ደግሞ የዚክሩ የደመቀ እንዲሆን የራሳቸውን ዝግጅት የምግብ የምናምን ዝግጅት አድርገው እንትን ሲሉ ነው ያመሹት። እዛ በኋላ የክልሉ ፕሬዚደንትና የባህል ሚኒስቴር፣ የቱሪዝም ሚኒስቴር ሚኒስትሮች መጥተው ነበር። ሌሎችም ጥሪ የተደረገላቸው ታላላቅ እንግዶች መጥተው ስለ በዓሉ ንግግር ተደርጎ እንትን ብሏል፣ ንግግር ተደርጓል። ሌላው የሚቀጥሉ እንትኖች አሉ። የዚህ ስለ መንዙማ፣ ስለ ዚክር፣ ስለ ድቤ፣ ስለምን የመሳሰሉ ሙዚቃውን በሚመለከት፣ የሀረሪ ሙዚቃን በሚመለከት ደግሞ ጥናታዊ ጽሁፎች ይቀርባሉ። ከዚህም ሌላ ልዩ ልዩ ጉብኝቶች ይደረጋሉ። ስለዚህ በአጠቃላይ በዚህ በሀረር አካባቢ በጣም ቆንጆ የሆነ በዓል በዓል የሚል እንትን አለ። ዝግጅቱ በጣም colorful ነው፣ በጣም ያምራል። ልጃገረዶቹ በጣም ተውበዋል፣ ወጣቶቹ በጣም ተውበዋል፣ ትልልቅ ሴቶቹ በጣም ተውበዋል፣ አዛውንቶቹ በጣም ተውበዋል እና ውበት የፈሰሰበት በዓል ነው ማለት ትችላለህ።
ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ።
የዩክሬኑ ፕሬዝዳንት ማክሰኞ ከፒቢኤስ ጋር ባደረጉት ቃለ ምልልስ የዩክሬን ፕሬዝዳንት የኪቭ የአየር መከላከያ ስርዓቶች የተሟጠጡ ሀብቶች ናቸው ካሉም በኋላም ሀብቶቹን በመዘርዘርም ጠቅሰዋል። በእውነቱ ለመናገር ያለዚህ እርዳታ ለድል ያለን እድላችን ትንሽ ነው ያሉት ፕሬዝዳንቱም ምክንያቱም ከጠላቶቻችን የበለጠ ጠንካራ መሆን አለብን ሲሉም ለሚዲያው በሰጡት ቃለ መጠይቅ ተናግረዋል። የአሁኑ የመድፍ ዛጎሎች ጥምርታ ከ1 እስከ 10 ላይ ይቆማሉ ያሉት ፕሬዝዳንቱም በዚህ ደግሞ ረዘም ላለ ጊዜ መጽናት አንችልም ሲሉም ገልጸዋል። ፕሬዝዳንት ዘለንስኪ ጨምረውም ዩክሬን ያለ ሚሳኤል ፈራሽ ነች በማለት በምዕራባውያን ላይ ቅሬታቸውንም ሰንዝሯል ሲል ሚዲያው ገልጿል። አሜሪካ እና እንግሊዝ ለመካከለኛው ምስራቅ ክፍተት ተጠያቂ ናቸው ሲሉም ጆርጅ ጋሎይ ገለጹ። የብሪታንያው የፓርላማ አባል ጆርጅ ጋሎይ በምዕራብ ዓለም ማለቂያ በሌለው ዘመቻቸው በክልሉ ውስጥ የተተውትን የአረብ vacuum ጋር ለመስማማት ፈቃደኛ ባለመሆናቸው እና ብቅ ካሉ ኃይሎች ጋር ባለመስራታቸው በእብሪተኝነታቸው ምክንያት ብዙ ክፍተቶችና ብዙ ውድመቶች ተከስቷል በማለት ከሰዋል። መሪዎቻችን ከብዙ መቶ ዓመታት የበላይነት በኋላ አውራጃ አይገዙም የሚለውን ሀሳብ መጋፈጥ አልቻሉም ሲሉም በሞታስ talk show ላይ ፖሊሲያቸውንም በመንቀፍ ገልጸዋል።
In Parliament this week, if I get the chance to, who made Iran strong? It was Britain and the United States and the others who destroyed Arab Iraq, who made Iran the top dog in the region. And Iran has gone from strength to strength. It has seized the strategic opportunity that it has of a complete and utter Arab vacuum, where the Arab nationalist position of President Nasser, of the Ba'ath Party, and so on, have all been completely destroyed. Iran has seized that vacuum and has built an axis of resistance, as it calls it, which is extremely powerful. Secondly, the option was there to the Western leaders. They could have seen the writing on the wall and they could have come to terms with it. They could have gotten alongside the rising powers in the world and said, let's share power, influence in the world, and we can all get along and we can all be winners. But no, our leaders made it a zero-sum game. Our way or the highway. You're with us or you're with them. When the option existed that we could have opted for cooperation rather than confrontation, but our leaders could not face the idea, not just the Americans, but the Europeans too. After centuries of total domination, including of your country, Egypt, with Napoleon, the British, King Farouk, the puppet king of Egypt, and so on. They couldn't face the idea that they were no longer going to rule the roost. And so they decided to try and kill that which was rising.
ኢራን የምትገባው እውነተኛ ቃል ነው ሲሉም ጀነራሉም ገለጹም። ኢራን ቅዳሜ ሌሊት ለመጀመሪያ ጊዜ በእስራኤል ላይ በፈጸመችው ቀጥተኛ ጥቃት ወደ እስራኤል በርካታ ቁጥር ያላቸው ድሮኖች እና ሚሳኤሎች መተኮሷን አስታውቃለችም። በጥቃቱ ኢራን ወደ እስራኤል ከ300 በላይ ድሮኖችና ሚሳኤሎች የተኮሰች ሲሆን እስራኤል ከተተኮሱባት ውስጥ 99% በማክሸፏን ያስታወቀች ቢሆንም የእስራኤልን የአየር መከላከያ ጥሰው የገቡ ድሮኖች፣ ሚሳኤሎች ጉዳት ማድረሳቸው የእስራኤል መከላከያ ኃይል አስታውቋል። በዚህም የ7 ዓመት ሕፃን ልጅን ጨምሮ 12 ሰዎች ቆስለዋል የተባለ ሲሆን በደቡብ እስራኤል የሚገኝ የአየር ኃይል ማዘዣ ላይም መጠነኛ ጉዳት መድረሱንም አመላክቷል። ጥቃቱ ተከትሎም በርካታ የአፍሪካ እና የዓለም ሀገራት በሰሞነኛው ጥቃትና በመካከለኛው ምስራቅ ውጥረት ዙሪያም አስተያየታቸው እየሰጡም ይገኛል። የእስራኤል ጦር ካቢኔ ለኢራን በሚሰጠው ምላሽ ዙሪያ መወያየቱን ተከትሎ በርካታ የአፍሪካ ሀገራት እስራኤል ውጥረቱን እና ግጭትን ከሚያባብሱ ተግባራት እንድትቆጠብም ጥሪያቸውን አቅርበዋል። ኬንያ፣ ሶማሊያ፣ ናይጄሪያ እና ደቡብ አፍሪካ ኢራን እና እስራኤል ግጭትን ከሚያባብሱ ተጨማሪ ተግባራት እንዲታቀቡ ካሳሰቡት ሀገራት መካከል ተጠቃሽ ናቸው። የደቡብ አፍሪካ ዓለም አቀፍ ግንኙነት ትብብር ሚኒስትር ባወጣው መግለጫ ሁሉም ወገኖች በመካከለኛው ምስራቅ ቀጠና ተጨማሪ ግጭትን ከሚቀሰቅሱ ተግባራት በከፍተኛ ሁኔታ ራሳቸው እንዲያቅቡም ጥሪ አቅርበዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ሁሉም ወገኖች ግጭት የሚያስከትለውን ከባድ አደጋ ከግምት ውስጥ በማስገባት ራሳቸው ከግጭት እንዲቆጠቡ ሲሉም አሳስበዋል። ፕሬዝዳንት ሩቶ አክለውም ኢራን በእስራኤል ላይ የፈጸመችው ጥቃት በዓለም አቀፍ ሰላም እና ደህንነት ላይ የተደቀነውን ወቅታዊ ስጋት ይወክላል ያሉ ሲሆን፣ ሶማሊያ በበኩሏ ባወጣችው መግለጫ የዓለም አቀፉ ማህበረሰብ ሁኔታውን ለማርገብ እና በቀጣይ ግጭቶች እንዳይከሰቱም ለመከላከል አፋጣኝ እና ቆራጥ እርምጃ እንዲወሰድም ጠይቋል። የናይጄሪያ የውጭ ጉዳይ ሚኒስትር እስራኤል እና ኢራን ግጭቶችን በሰላማዊ መንገድ ለመፍታት ቁርጠኝነታቸውን ሊያሳዩና ሊያንጸባርቁ ይገባል ሲልም አሳስቧል። ኢራን በእስራኤል ላይ መጠነ ሰፊ እና ቀጥተኛ ጥቃት መሰንዘሯን ተከትሎ በርካታ ዓለም አቀፍ ተቋማት መግለጫ ያወጡ ሲሆን ተመድም ለሁለቱ ወገኖች ጥሪ ማቅረቡንም የሚታወስ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ የኢራንን ጥቃት ያወገዙ ሲሆን ሁሉም አካላት ራሳቸውን ከግጭት እንዲቆጠቡ ሲሉም አሳስበዋል። አንቶኒዮ ጉተሬዝ አክለውም መካከለኛው ምስራቅ ቀጠናም ይሁን ዓለም አሁን ላይ ተጨማሪ ጦርነት መቋቋም አይችልም በማለት አጽንኦት ሰጥተዋል። የአሜሪካው ፕሬዝዳንት ጆ ባይደን አሜሪካ በእስራኤል ላይ ያላት ፖሊሲ እንደ ብረት የጠነከረ ነው ያሉ ሲሆን የብሪታንያው ጠቅላይ ሚኒስትር ሱናክ እና የጀርመኑ መራሄተ መንግስት ስቾልዝ የባይደንን ሀሳብ ደግፈው መግለጫም ሰጥቷል። ኢራን በበኩሏ አልበገርም ማለቷ ለዓለም የገለጸች ሲሆን ዓለምን ወደ ስጋት ቀጠናም እየጎተተ ነውም ተብሏል። የኢራኑ ኮማንደር ኢራን የምትገባው እውነተኛ ቃል ብቻ ነው በማለትም በሰጡት መግለጫም ገልጿል። በተጨማሪም ኢራን አሜሪካና ምዕራባውያን እስራኤልን ከመደገፍ እንዲቆጠቡም አሳስበዋል። የእስራኤል ጦር ፍልስጤማውያንን ወደ ሰሜናዊ ጋዛ እንዳይመለሱም አስጠነቀቀም። በሺዎች የሚቆጠሩ ፍልስጤማውያን በእግራቸውና በአህያ በሚጎተቱ ጋሪዎች ተሳፍረው ወደ ሰሜናዊ ጋዛ ሲጓዙም ተስተውሏል። እስራኤል ወደ ቀያቸው እንዲመለሱ መፍቀዷን መረጃ እንደሰሙ የሚናገሩት ፍልስጤማውያን ሰሜናዊ ጋዛን ከቀሪው የጋዛ ሰርጥ በሚለየው የዋዲ ጋዛ የፍተሻ ጣቢያ ሲደርሱም ግን ተኩስ እንደተከፈተባቸውም ገልጸዋል። በዚህም አምስት ፍልስጤማውያን መገደላቸውና ከ54 በላይ መቁሰላቸውን በማዕከላዊ ጋዛ የሚገኘው የአውዳ ሆስፒታል አስታውቋል። በራፋህ ለመጀመር ስለታሰበው ዘመቻ የመከረው የእስራኤል ጦር ስለ ፍልስጤማውያኑ ግድያ ያለው ነገር ባይኖርም ወደ ሰሜናዊ ጋዛ ለመመለስ የሚደረገው ጥረት እንዲቆምም አስታውቋል። የመከላከያ ሚኒስትር ዮቭ ጋላንት በራፋህ ጦርነት ለመጀመር ፍልስጤማውያን ወደ ተዘጋጀላቸው መጠለያ እንዲያመሩ ይደረጋል እንጂ ወደ ሰሜናዊ ጋዛ አይመለሱም በማለት በሰጡት መግለጫም አስታውቋል። 1.4 ሚሊዮን ፍልስጤማውያን በሚገኝባት ራፋህ ሐማስን የመደምሰስ ጦርነት ለመክፈት ዝግጅት ለማድረግ በጋዛ የሚገኘው ጦሯን የቀነሰችው እስራኤል የፍልስጤማውያኑን ወደ ሰሜናዊ ጋዛ መመለስ ሐማስን ዳግም እንዲደራጅ ያግዘዋል በሚል ትቃወሟለች በማለትም ገልጸዋል። ሐማስ በተኩስ አቁሙ ድርድሮች ላይ የተፈናቀሉ ፍልስጤማውያንን ወደ ቀያቸው እንዲመለሱ የሚያቀርበውን ጥያቄ ውድቅ ስታደርግ መቆየቷንም የሚታወስ ነው። ቴልአቪቭ ከራፋህ የምታስወጣቸውን ፍልስጤማውያን የት ለማስፈር እንዳሰበች ግን እስካሁን በግልጽ የታወቀ ነገር አለመኖሩንም ተመላክቷል። የእስራኤል ጦር ቃል አቀባይ አቪቻይ አድራይም ፍልስጤማውያን አደገኛ የጦር ቀጠና ወደ ሆነው ሰሜናዊ ጋዛ ከመመለስ ይልቅ ባሉበት እንዲቆዩ ከማሳሰብ ውጪ በእስራኤል ወታደሮች ስለተከፈተው ተኩስ ያሉት ነገር የለም ብሏል ዘገባው። የአይን እማኞች ግን በዋዲ ጋዛ የፍተሻ ጣቢያ ሴቶችን፣ ህጻናትን እንዲያልፉ ተፈቅዶ ወጣቶች ላይ ተኩስ መከፈቱን ነው የተናገሩት። በእስራኤል ጥቃት በፈራረሰው ሰሜናዊ ጋዛ 3000 ፍልስጤማውያን በከባድ ሰብአዊ ቀውስ ውስጥ ይገኛሉ በማለት ዘገባው አመላክቷል። ውድ የሚዛን ሚዲያ ተከታታዮች ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።